አንዳንድ ሀገራት እንደ ሀገር ሳይመሰረቱ በፊት ኢትዮጵያ ነበረች። ሃይማኖትንም ቀድመው ከተቀበሉ ሀገራት አንዷ ናት።
ብዙ ቤተክርስቲያን አለን፣ ብዙ መስጊድ አለን በኢትዮጵያ። እና አሜሪካ እንደ ሀገር ሳይቆጠሩ በፊት፣ ሀገር ሆና ሳትመሰረት ኢትዮጵያ የሀገር በቀል አላት፣ ክርስቲያን ክርስትና ተቀብላለች፣ እስልምና ተቀብላለች እና አሜሪካ ሀገር ሳይሆኑ በፊት። ስለዚህ እሴቶቻችን፣ የሃይማኖት እሴት በጣም የዳበሩ አሉ።
እነዚህ ሃይማኖቶች የሀገር ባለውለታ ናቸው። ለሀገር ሰላም፣ የሕዝብ አብሮነትና መቻቻል መጎልበት አስተዋጽኦአቸው በቀላሉ የሚታይም አይደለም። ኢትዮጵያ እንደ ሀገር እንድትቀጥል፣ በጠላት ላለመደፈሯ፣ አንድነት እንዲጠነክር ሃይማኖቶች በእሴቶቻቸው ድርሻቸውን ተጫውተዋል።
ኢትዮጵያ በታሪኳ ከድሮ ጀምረን እንመልከት። ሀገር በቀል የምንላቸው እምነቶች የሚሆኑ ከውጭ መጡ ተብሎ የሚታሰቡት እምነቶች ለዚች ሀገር መሻገር የጠላት ወራሪም ሲመጣ ይሁን ሀገር ውስጥ ያለመረጋጋት ሲነሳ የራሳቸውን በወርቅ ቀለም የተጻፈ፣ በገንዘብ የማይተመን፣ ዘመን የማይሽረው አስተዋጽኦ አበርክተዋል። የተጋመደ ሕዝብ እንዲፈጠር አድርገዋል።
ይሁንና ይህ በጊዜ ሂደት እየላላ፣ የሃይማኖቶቹ ባለውለታነት እየተዘነጋ፣ ሃይማኖትን ከሃይማኖት ባሻገር ለሌላ መጠቀሚያ እየተደረገ ይስተዋላል። ሃይማኖት አገልግሎቱ መንፈሳዊ፣ ፍሬዎቹም ሰላምና ፍቅር ቢሆንም ለግል ፍላጎት በተለይም የፖለቲካ መጠቀሚያ እየተደረገ የሞት ምክንያት ሲሆኑ እየታየ መሆኑን ብዙዎች ያነሳሉ።
ኢትዮጵያ ውስጥ ያሉ ፖለቲከኞች ትልቁ ችግራቸው በ ideology በንግግር አያምኑ። በንግግር ስለማያምኑ ወይ ብሔር ውስጥ ይሸጎጣሉ፣ ወይ ሃይማኖት ይሸጎጣሉ፣ ወይ የሆነ ኢኮኖሚስት ይሸጎጣሉ። ሜዳ ላይ ይዋጣልን የሚባሉ አሉ። እኛ ሀገር ብዙን ጊዜ ቁጭ ብለው ፖለቲከኞች እንኳን የሌላውን ፓርቲ መመሪያ የራሳቸው መመሪያ በትክክል ያጤኑ አይመስለኝም፣ የሚያስቡ አይመስለኝም። ስለዚህ የት ይወተፋሉ? ሃይማኖት ይወተፋሉ። ፖለቲከኛ ሃይማኖተኛ ሊሆን አይገባም።
ይህ ደግሞ ከሃይማኖት ጋር በጥብቅ ለተቆራኘ ሀገር አደጋው የከፋ ነው። በሃይማኖት የሚነሱ ነገሮች አደጋቸው የከፋ ስለመሆኑም ከሩዋንዳው የዘር ጭፍጨፋ ምናልባትም መማር ተገቢ ነው የሚሉም አልጠፉም። ለሩዋንዳውያን እልቂት አንዱ ምክንያት እያቆጠቆጠ በሄደው ሃይማኖትን ለፖለቲካ ፍጆታ መጠቀም እንደሆነም ይናገራሉ።
ሃይማኖትና ብሔርን፣ ሃይማኖትና ፖለቲካን፣ ሁለተኛ ደግሞ በሃይማኖት ተቋማት ውስጥ የስልጣን ሽኩቻ፣ ሌላኛው ደግሞ historical attachment between state and religion፣ በሃይማኖትና በመንግስት መካከል የነበረው religion ማነው interaction abnormal ነበር። አንዱን group እግዚአብሔር የፈጠረው፣ ሌላኛውን group ደግሞ ያልፈጠረው፣ ይሄ ለስልጣን የተፈጠረ፣ ይሄ ለመገዛት የተፈጠረ ተብላ ነበረ እነ ቤልጅየም እና ጀርመን የነገሯቸው። ያንኑ ይዘው ነው የሃይማኖት አባቶች ያስቀጠሉት።
ፖለቲከኞቻችን ሀሳብ ሊኖራቸው ይገባል። በሀሳብ ሊፋጩ ይገባል። ለውይይት የሚቀርብ ሀሳብ ሊኖራቸው ይገባል። አንደኛ። ሁለተኛ፣ ሃይማኖቱን እነሱ ለጊዜው ማትረፊያ መስሏቸው ሊሆን ይችላል። ነገር ግን ሃይማኖቱን ተጠግተው የሚያነዱት እሳት በመጀመሪያ የሚበላው እነሱ ነው፣ እውነቱን ለመናገር ቀጥሎ ነው ህዝቡ ነው የሚበላው።
ፖለቲካን እንደ ፖለቲካ፣ ሃይማኖትን እንደ ሃይማኖት ግብሩ መተው ካልተቻለ አሁን እየተሄደበት ያለው መንገድ የሚያመጣው አደጋ የከፋ መሆኑን የሚያነሱት ምሁራኑ በቶሎ ይህን ማስቆም ከሁሉም ይጠበቃል ብለዋል።
ህዝቡ ከመንግስት የሚጠብቀው የተጠናከረ ጠንካራ ወታደር እንጂ ጠንካራ ሰባኪ አይደለም። ከቤተክርስቲያን ጠንካራ ሰባኪ፣ ከመንግስት ደግሞ ጠንካራ ወታደር። መሬት የሚወርድ ህግ ማውጣት፣ የሚተረጉሙትን በሚገባ መተርጎም፣ የሚያስፈጽሙትን ሰዎች አየለ ከበደ ሳይሉ፣ ወፍራም ቀጭን፣ ረጅም አጭር ሳይሉ፣ የኛው እምነት የኦርቶዶክስ ነው፣ እስላም ነው፣ ፕሮቴስታንት ነው ሳይሉ በትክክል መፈጸም። ይሄን መፈጸም ሲሳናቸው አንድ ፕሮፌሰር እንዳሉት ህዝቡ ይበላቸዋል፣ መልሶ እነሱ ከበላ ወደም እርስ በርሱ ይባላል። መኖር የሚባለው ነገር ያከትማል ማለት ነው።
ለፖለቲካ ፍጆታ ሃይማኖትን የሚጠቀሙ ማህበረሰብ ነው የበዛውና ከሁሉም ጽንፍ ይሄን ያለው። አንዳንድ ጊዜ ነገሮችን ከቀድሞ አስቀድሞ ማየት፣ አስቀድሞ አይቶ early warning warn ከተደረገ በኋላ fast response መስጠት የመንግስትም responsibility ነው፣ የሃይማኖት ተቋማትም responsibility። ስለዚህ የስልጣን ሽኩቻ ማቆጥቆጡ ከመጣ ነገ ላይ እዛ ደረጃ ማንደርስበት ምክንያት የለም። ምክንያቱም ሃይማኖት የአንድ ሀገር መሰረት ነውና።
ኢትዮጵያኖች ከምንም በላይ ማሰብ ያለባቸው አብሮነታቸውንና አንድነታቸውን፣ ትላንት የነበረውን አንድነት ማህበራዊ ውል ሊበጥስና ሊሸረሽር የሚመጣ ማንኛውም አካል መቀበል እንደሌለባቸው ሁሉም ማውገዝ እንዳለበት፣ በተለይ ደግሞ ትልቁ ነገር አሁን ከዚህ እኛ ሀገር ላይ ነው አንዱ ሃይማኖት ሲነካ ሌላኛው ሃይማኖት የማውገዝ ባህል የለም። አሁን ትልቁና መፍትሄው ምንድን ነው? እኔ ማውገዝ በቃ ዛሬ እኔ ተክቻለሁ፣ ነገ የኔ ተራ ነው። ስለዚህ ዛሬ አንተ ተራ ነው፣ ነገ ደግሞ የኔ ነው በማለት አንተ ትቅደም አንተ ትብስ በመባባል ፖለቲካውንም እንዲሁም በሃይማኖት ላይ ጽንፍ ይዘው የሚፈራገጡ አካላትን ሁላችንም ማውገዝ በእኩልነት አለብን ብዬ አስባለሁ።